ፈላጊ ኸይር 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 ፈላጊ ማጣት በማግኘት ህመም በጤና ሐዘን በደስታ ውርደት በዝና።
ተመልካቾቻችን እንዴት ናችሁ? አሁን ወደ አዋሽ እየገባን ያለ ነው። እዚህ ወደ አዋሽ ገብተን የምናገኘው ሶስት ወይ አራት ካምፕ እንደሚኖር ነው የተነገረን። በእያንዳንዱ ካምፕ በርከት ያሉ ሰዎች አሉ። በውሃ ተከበው ደግሞ አሁንም እርዳታ እየጠበቁ ያሉ የማህበረሰብ ክፍል እንዳሉ ነው እየተነገረን ያለው። ስለዚህ ከፍተኛ የሆነ እገዛና ርብርብ እንደሚያስፈልግ ነው እዚህ ቦታ ላይ ስንደርስ ያየነው። ወደ ቦታው ገብተን የምናየውን ነገር ወደ እናንተ እናደርሳለን። ጠብቁን። አሁን ወደ ከተማው እየገባን ነው። ከጥቂት ደቂቃዎች በኋላ ያለውን መረጃ ወደ እናንተ ይዤ እመለሳለሁ።
በጋ ይፈራረቃሉ፣ ጨረቃና ፀሐይ ቦታ ይላቀቃሉ። ከቶ አይሻርም የአላህ ሕግ ቃሉ። አልሐምዱሊላህ ሁሉም ያልፋል በሉ። በአንድ ሰሞን ኡዙር ወረርሽኝ ቢዛመት የሰማይ ዳመና ቢሸሽ አንዳንድ ዓመት ሁሉም በየፈርጁ አደራጅ ከማሪ ያልፋል ከለመኑት አላህ ነው መሃሪ። ያልፋል ችግሩም ያልፋል ያልፋል ጭንቀቱም ያልፋል ያልፋል ከታገሰ ሆድ ከሀገር ይሰፋል።
ውድ ተመልካቾቻችን ወደ አዋሽ አርባ ገብተናል። የዚህ የዛሬውን ጉዞ በአጋፋሪነት እየመራልን ያለው እጅግ አድርገን የምንወደው የምናከብረው ኡስታዛችን ኢንጂነር በድሩ ሁሴን በአጋፋሪነት እየመራው መጥቷል። እዚህ በተረፈ ደግሞ የተለያዩ ቦታዎች ላይ ተወካዮችን ልከው እገዛ እያደረጉ ያሉ አሉ። በተለይ ወደ ጎንደር ከተማ ሶስት ተወካዮች መጥተዋል። የጎንደር እና አካባቢዋ ተወላጆች ዓለም አቀፍ ትብብር ማህበር በላካቸው መሰረት almost ወደ ከ300 ሺህ ብር በላይ ልገሳ በማድረግ ያንን ነገር ደግሞ በቦታው ሄዳችሁ እዩልንና ያለውን ነገር አሳውቁን ባሏቸው መሰረት ከጎንደር የመጡም ተወካዮች እዚህ ከኋላ እየገቡ ነው። ይሄ ጉዳይ አሁንም እኔ እያለሁ ወገኔ አይራብም በሚል ርዕስ እየተሰራ ያለ ትልቅ ፕሮግራም፣ ትልቅ ፕሮጀክት ነው። እኔ እያለሁ ወገኔ አይራብም 6 ነው አዋሽ አርባ ላይ የተገኘ ነው። እኔ እያለሁ ወገኔ አይራብም 7፣ 8፣ 9፣ 10 እያለ ይቀጥላል እና ኸይር ስራ አይሰለችም። ምንጊዜም ከጎናችን ከሆናችሁ እንዲህ የሚያስደስት እንዲህ የሚያረካ ለወገን የሚደረስበትን መንገድ ለማመቻቸትና የተላላኪነቱን ስራ ለመስራት ምንጊዜም ዝግጁ ነን። አሁንም ወደ ውስጥ እንገባለን። ያለውን ነገር ደግሞ ወደ በኋላ ላይ እናሳያችኋለን። ጠብቁን።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። አሉ ነኝ። አሁን የምንገኘው አፋር ዞን 3 በሱ አዋሽ ነው። አብሮኝ ጓደኞች አሉ። አንድ ኢብራሂም አለ፣ ሱሌይማን መሐመድ አለ፣ ዊዝ አብዳላ ደግሞ አሉ። እነዚህ ሰዎች በ social media ላይ የአፋርን ማህበረሰብ ባህል፣ ፖለቲካም ሆነ የሚታዩ ነገሮች እንዲቀረፉ፣ ችግሮች እንዲቀረፉ የሚተጉ ናቸው። እንግዲህ ከኔ በተሻለ መልኩ እየሰሩ ያሉ ተስፋ የጣልንባቸው ወጣቶች ከጎን ያሉ። ወደዚህ ቦታ የመጣ ነው ደግሞ በዞን 3 አካባቢ የተከሰተው ጎርፍ በአሚበራ፣ በገላዕሉ፣ በገዋኒ፣ በሐሩካና በመሳሰሉ ቦታዎች ላይ ከፍተኛ የሆነ ማህበረሰብን ኑሮ የሚያውክ ክስተቶች፣ ችግሮች ተፈጥሯል። ተፋሰስ እንግዲህ እዚህ ቦታ ላይ መስራት የሚገባውን ስራ አለመስራቱ አፋርን ዋጋ እያስከፈለ ነው። ከአሁን በፊትም ዞን 1 ላይ ተመሳሳይ ችግሮች ተፈጥሮ አሳይታ፣ አፋምቦ፣ ዱብቲ ላይ በርካታ ማህበረሰቦች ተፈናቅሏል። አሁን ደግሞ እዚህ ቦታ ላይ ወደ አምስት ስድስት የሚሆኑ ወረዳዎች በውሃ ውስጥ ይገኛሉ። እንግዲህ ይሄንን ማህበረሰብ ለመዘየር ነው እኛ ወደዚህ የመጣ ነው። ነጃሽ አለ፣ ዛዊያ አለ፣ ኸይር ፈላጊ አለ፣ የጎንደር ጀማዓዎች አሉ፣ ከጣሊያን፣ ከአሜሪካ፣ ከሳዑዲ ደግሞ ኸይር ፈላጊ ፕሮጀክት በኩል የተሳተፉ አሉ። በድር ፋውንዴሽን አሉ። እንግዲህ ወደ ስምንት ድርጅቶች ሁነን ነው የመጣነው። ከ720 ኩንታል በላይ ነጭ ዱቄት፣ ከ100 ኩንታል በላይ ሩዝ ይዘናል። ዘይትና ሎሚ የመሳሰሉ ምግቦችን ይዘናል። አሁን እንግዲህ ወደዚህ ስንመጣ ማህበረሰባችን ችግር ሙሉ እንቀርፋለን ብለን አይደለም። ሆኖም ግን ለሌሎችን ለማሳያ ያህል ቦታውንም ዘይረን እናንተም እንድትመጡ ነው አደራ ለማለት ነው። እንግዲህ ያሉ ችግሮችን ከዚህ ከሰዓት በኋላ ወደ ቦታ ወርደን ወደ ማህበረሰባችን ወርደን የምናይ ይሆናል። ከኔ በላይ እንግዲህ ዛዊያ አይሮን አለ። ሁሌ አጋራችን ነው፣ ሁሌ አለኝታችን ነው። አፋር ማህበረሰብ ላይ ትልቅ ስራ እየሰራ ያለ ድርጅት ሚዲያ ነውና ድምጻችን ነው። ስለዚህ ይህንን ዛዊያን ድምጻችንን ከልብ እናመሰግናለን። እንግዲህ ከሰዓት ወደ ቦታው ስንሄድ ደግሞ ይበልጥ ቴሌቪዥን ጣቢያው የማህበረሰብን ችግር ጎልቶ ያሳያል ብለን ነው የምንጠብቀው። ዲኒ ወንድማችን እናመሰግናለን። ኡስታዝ በድሩንም የቀሩትንም እናመሰግናለን። እናንተም ተከተሉን ኑና ማህበረሰብ ችግር እዩ ነው የምንለው። ወሰላም አለይኩም ወራህመቱላህ።
የንፋስ ማዕበል፣ የውሃ መናወጥ፣ የጦርነት እሳት፣ የመሬት መንቀጥቀጥ፣ ራብና ቸነፈር፣ ስደትና እስራት በአላህ ምሕረት ያልፋል፣ ይተካል በምሕረት። ጥላቻ በፍቅር፣ ሐሜት በሙገሳ፣ በደል በይቅርታ፣ ጉዳትን በካሳ፣ በኢማን በሶብር ሁሉም ነገር ያልፋል። በአላህ ከታመኑ ተራራም ይገፋል። ያልፋል፣ ችግሩም ያልፋል፣ ያልፋል፣ ጭንቀቱም ያልፋል፣ ያልፋል። ከታገሰ ሆድ ከሀገር ይሰፋል። ቁራሽ ዳቦ ባይኖር ትበላው ብታጣ የምትከፍለው።
Warahmatullahi wabarakatuhu. A saaqat elle geytinnama Gabbi Rasu Awaashay toobokoy kaadu andeede yoddih tani Suleymaan yani, Cabdalla yani. Alabha inkih taaxige labha maqna Qafara Qafar siyaasa kaadu silloota tiya gidih yangicilleh yanih yan qunxaaneyta yolih tanimi. To waqdi asaaku akke kah nemeetemi Gabbi Rasul leh yan wiqi qawwalayla. Qafar ayyunti mangih Amibaray, Galaqluy, Gawwaaney, Fante Awaash, Fante Qaley, a baaxooxal inkih gufutak geytimahay. Ayyaamitte kafata Awsi Rasul sugeh yan taqabi asaaku akkel yanihi nanu woysarra Gondar ak temeeti tooboko tani, zaawiya tani, neelih kaadu khayr fallaagi yaanah wonnah kaadu iddak teena neelih tani, Najaash tani, baraabarsa luku Ustaaz Badru miraacisah yan erga asaaku akkel geytintahay. Maaqoku 720 kuntaal qadu burriki, 100 kuntaal ruddiki, zeyti kaadu wonnaha, nam alfi kee tu biso maqnah takkeh tanih tan gumbitteti luk nemeetehi, afarra akke kugunnah nan waqdi kaadu ayyunta maaqo gufusuy, qawwalayla edde tekkeh tanih tan mara ziyaaraanam kee aytiku abaanam maqnah fannahay. Woysarra isin kaadu nee katayaka isin sinni ceeluk kulli numu isi ceeluk yawqem faxxisintahay. Tamaateenih ayyunta wagittaanama farmo siinih kattusak gidi maqnaha away video kah culemi. Woysarra dudna mala Qafar ayyuntih mano, Qafar ayyunta takkeh tan tanimiti goori maqnaha abinahay balluku taama ninni dudna mabna gidi yaanamay. Tamaateenim isin farrimahay. Assalaamu alaykum warahmatullahi wabarakatuh.
አብደላ ሐጂ አሕመድ።
ነዋሪነት የት ነው አብደላ?
አሚበራ።
አሚበራ። ትላንትና በሚዲያዎች የተናፈሰ አንድ ወሬ አለ። በተለይ የኢትዮጵያ ብሔራዊ ሜትሮሎጂ ኃላፊ አቶ ፈጠነ የተናገሩት ንግግር ነበረ። የህዝቡ ራሱ ወደ ጎርፉ ሄደ እንጂ ጎርፉ ወደ ህዝቡ አልሄደበትም ሲባል ምን ማለት ነው? እንደው እናንተ እንደ ባህል ጎርፍ ትወዳላችሁ? ወደ ጎርፍ ትሄዳላችሁ እንዴ?
እኛ ይሄ በቁስላችን ላይ እንጨት መስደድ ነው በአሁኑ ሰዓት። ይሄን ንግግር ደግሞ ከአጥፍቶ መጥፋት ለይተን አናየውም። እኛ በአሁኑ ሰዓት በአፋር ህዝብ ላይ የተከሰተውን ጎርፍ እንደ ቀልድ አይቶት ህዝቡ ወደ ጎርፉ እንጂ ጎርፉ ወደ ህዝቡ አልመጣም የሚል ነገር አባባል በጣም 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 የወረደ አባባል ነው።
እንደ አንድ አፋር የአፋራዊ ምን ተሰማህ ይህንን ወሬ ስትሰማ?
በጣም እንዴት ቁጭት ነው የተሰማኝ። ማህበረሰቤ በምን አይነት ሁኔታ ውስጥ እንዳለው ስለማቅ፣ ምን አይነት ሁኔታ እንደተፈጥሮ እንደሆነ ስለማቅ፣ ጎርፉ ምን ያክል አስቸግሮን እንደሰበረ ስለማቅ፣ ይሄን ነገር በመናገሩ በጣም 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 ተበሳጭበታለሁ። በጣም ተናድጄበታለሁ።
ማን ልበል?
አንዴ ደብራይም።
እሺ፣ እዚሁ አፋር ነዋሪ ነሽ።
አዎ።
ትላንትና በሚዲያ የሰማነው አንድ ነገር አለ። ወደ ጎርፍ ራሳችሁ ናችሁ የሄዳችሁት እንጂ ጎርፍ ወደ እናንተ አልመጣም የሚል። በቦታው ተገኝተን እንዳየነው እንግዲህ መኖሪያ የነበሩ ቦታዎች ወደ ሀይቅነትም ተለውጠዋል። ይሄ ማለት ጎርፍ ወደዛ መምጣቱን የሚያሳይ ነው። ይሄንን ቃል ስትሰሚ እንደ አንድ የአፋር ማህበረሰብ ወይም እንደ አንድ አፋራዊ ግለሰብ ምንድን ነው የተሰማሽ?
ቢያንስ ከ32 ወረዳዎች ከ10 በላዮች በጎርፉ ተጠቅቷል።
እሺ።
ወደ ጎርፍነት ወደ ሀይቅ ተቀይሯል።
መኖሪያ የነበሩ ቦታዎች።
መኖሪያ የነበሩ ወረዳዎች ናቸው፣ ትላልቅ ወረዳዎች ናቸው። ወደ ሀይቅ ተቀይሮ ጎርፉ ወደ ሰዎቹ አልሄደም ማለት ሰው ጎርፉ ነው ወደ ሰዎቹ ሄደው እንጂ
ጎርፉ ወደ እነሱ አልመጣባቸውም።
አልመጣም። አዎ ነው ሰውዬው ያለው ትናንት ማለት ነው። ይሄ ደግሞ አሁን የእኛ መልስ ይሰጠናል ብለን የምናስበው መንግስት ዝምታን መርጧል። የአፋር ህዝብ ወክሎ መልስ ይሰጣል ተብሎ ወንበር ላይ ያለው አካል የአፋር ህዝብ ባላየ እያለፈ ነው። የእነሱ ክፍተት ነው። እነዚህ ሰዎች ለዚህ እሱ ነው የምለው እኔ።
እንዲህ እንዲሉ ያደረጋቸው።
እንግዲህ እኛ ደጋግመን እንደምንለው ለዚህ አሁን ላይ ለተከሰተው ችግር መንግስት ተጠያቂ ነው ነው የምንለው። የምንልበት ምክንያቶች አንዱ የዚህ የአቶ ፈጠነ አይነት ግለሰቦች በሚፈጥሩት ችግርና በሚናገሩት ነገር ላይ መሬት ላይ የሚታየውና እንትን ላይ የሚታየው የተለመደ ነው። የትም ምንም ነገር የለም። እና የዚህ የሰውየው ንግግር እኛ ውሃ በውሃ ሆን ብለን ነው ሆን ብለው ነው የሚያጠፉት፣ አፋር እንዳይለማ፣ አፋር እንዳያድግ፣ አፋር እንዳይበለጽግ የማይፈልጉ ኃይሎች አሉ ስንል በምክንያት ነውና ከዚህ ለይቼ አላየውም እኔ። ይሄ ሁላ ሰው የሞተ የተቸገረበት፣ ይሄ ሁላ ንብረት የወደመበት ራሱ ፈልገው ነው ወደ ወንዙ ወደ ውሃ የሄዱት የሚለው አባባል
ምናልባት ራስን ከተጠያቂነት ለማዳን የተባለ ነው።
ለማዳን ነው፣ ሽሽት ነው። ይሄን መሸሽ አይቻልም። በዚህ ሰዓት ተጠያቂዎች እነሱ ናቸው። ግድብም ባለስልጣን፣ የአዋሽ ባለስልጣን፣ ሜትሮሎጂም በለው በሙሉ እነሱ ተጠያቂ ናቸው። በዚህ አሁን ለተከሰተው
ቅድመ ማስጠንቀቂያም የተሰጠው ነገር የለም። እንደገና ደግሞ ተፈጥሯዊ ብቻ ሳይሆን ሰው ሰራሽም ነው ብላችሁ ታምናላችሁ?
እነሱ በአዋሽ ወንዝ ስም እየነገዱ ስለሆነ ይሄን ንግድ ገልጸን በመናገራችን ነው ይሄን ምላሽ እየመጣ ያለውና ይሄ የወረደ ንግግር ነው። አንሰማም፣ መስሚያ ጆሮ የለንም ብለን ነው።
እንግዲህ ጉዞዎች ላይ በሙሉ አለ፣ አፋር ጉዳይ ላይ አብዛኛው ቦታ ላይ አለ። ትላንትና አንድ ክስተት ሰምተናል። ያው ሰምተኸዋል። ወደ ጎርፉ ህዝቡ ራሱ ነው የሚሄደው የሚል የሜትሮሎጂ ገለጻ ነበረ። ይህንን ገለጻ ስትሰማ እንደ አንድ አፋር ግለሰብ ወይም እንደ አንድ ኢትዮጵያዊ ምን ተሰማ?
ይቅርታና ንቄት ነው በጣም። አንደኛ የተሳሳተ መረጃ ከደረሱ ትልቅ ተቋም ነው፣ አጣርቶ ይህንን መረጃ እድል መስጠት ነበረበት ለራሳቸው አጣርቶ እውነታውን ለማወቅ። የተሳሳተ መረጃም ደርሷቸው ከሆነ cross check ማድረግ ነበረባቸው።
ቦታው ላይ መጥተው አይተዋል ወይ ነው?
Of course እሱ ነው አሁን ጥያቄው። ሳያይ ከሆነ የተናገረው ሊያስከስሰው ሁሉ ይችላል። አይቶ ከሆነ ደግሞ የተናገረው አዎ ድፍረት ነው። ስለዚህ ራሱን ነው የናቀው። የአፋር ህዝብ ተከብሮና ኩሩ የሆነ ህዝብ ነው። እንዲህ ስላለው ማንም የሚሰማው ሰው ምንም የለም። ግን እናንተም የሚዲያ አባላቶች ናችሁ። ከአንዴም ሁለት ሶስት ተመላልሳችሁ አፋርን አይታችኋል። የተለያዩ ቦታዎችም ቃኝታችኋል። በጎርፍ ምን ያክል ሰው እንደተጠቃም አይታችኋል። ይህ ሁኔታ ባለበት ደረጃ ሰው ነው ወደ ጎርፉ የሄደው ማለት በጣም ነው የሚያሳዝነው። እውነት በምንም የሚገለጽ ነገር አይደለም። ይሄ ግን አልሐምዱሊላህ ያው ተስፋችን ድሮንም ከነሱ አይደለም ካላህ ነው። ግን እሱ ራሱ ይፈርበት ይሄን ነገር እውነት ነው የምናገረው። የሆነ ጊዜ በሰከነ አእምሮ ከፖለቲካ issue ውጭ ሆኖ ጉዳዩን ሲያየው ግን ትንሽ ሊሰማው እንደሚችል እርግጠኛ ነኝ።
ቁጭ ብሎ
ለምን fact ነው። የቪዲዮ መረጃዎች አሉን፣ የፎቶ መረጃዎች አሉን። በተለያዩ ሚዲያዎች በሄሊኮፕተር
ራሳቸው ሚዲያዎችም ሄደው ያዩት ነገር አለ።
Of course.
እንደነ ፋና ቲቪ አይነት
Of course ኢቢሲ ነው እንደውም ኢቢኤስ ነው የዘገበው። በሄሊኮፕተር የማውጣት ስራ እየተሰራ ነው ብለዋል።
በዋናና በሄሊኮፕተር
አይደለም። ስለዚህ ወደ ውሃ ሄደን ሰው ነው የሚያወጣው ወይስ ከነበረበት ነው? የራሱ ሌላ ጥያቄ ነው። በጣም የሚያሳዝን ነገር ነው። ግን ድሮ ወደፊት እውነታው ሲገለጥለት ይሄ ሰው በዚህ ነገር ተጸጽቶ ይቅርታ እንደሚጠይቅ ተስፋ አደርጋለሁ።
ያለው እውነታ እስቲ አጠር አድርገህ ንገረኝ።
ስላለው እውነታ በአሁኑ ሰዓት በዛ አካባቢ ላይ በጣም ከፍተኛ የሆነ የጎርፍ መጥለቅለቆች አሉ። ወንዙ ሙሉ ለሙሉ ፍሰቱን ቀይሮ በአሁኑ ሰዓት ሙሉ ለሙሉ እርሻው ላይ ነው ያለው። ያ ባለበት ሁኔታ ያ ሁላ ህዝብን፣ ያ ሁላ ንብረት፣ ያ ሁላ እርሻ ራሱ ሄዶ ወንዙ ላይ ከተበላ እንግዲህ በጣም ይሄ ለአይምሮ የሚዘገንን ነገር ነው።
ጎርፉ ወደ ህዝቡ አልመጣም፣ ህዝቡ ወደ ጎርፉ ሄደ እንጂ የሚል አባባል በጣም የወረደ አባባል፣ የወደቀ አባባል ነው። ሰውየውም ሰብአዊነት የማይሰማው ፍጡር ብለን ነው የምናየው።
በጣም የአፋር ህዝብ ላይ ትልቅ የኢኮኖሚ ክስረት ነው የደረሰው። አሁን አርብቶ አደር የነበሩ ሰዎች እንደ መንግስት የመንግስት እርሻ ምንም አልተጎዳም። የግለሰቦች ነው እንዳለ የተጎዳው። የሸንኮራ አገዳ ተብሏል። ሸንኮራ አገዳ አንድ የተነካ ነገር የለም። ሲጀመር ሸንኮራ አገዳው አገልግሎት ሰጥቶ አያውቅም ለህዝቡ፣ እንደ ቆሞ ነው። ፋብሪካው ቆመ እንጂ አንድ ቀን አገልግሎት ሰጥቶ አያውቁም። ፋብሪካዎቹ አይሰሩም፣ ወጪ ብቻ ነው። እና አሁን ጉዳት የደረሰባቸው የአርሶ አደሩ ነው። ከፊል አርሶ አደር ነበር ትንሽ፣ አሁን ወደ አርሶ አደርነት የተቀየረ ነበር የአፋር ህዝብ ትንሽ
ወደ አርሶ አደርነት እንዲቀየር ማበረታታት በሚገባበት ሰዓት ጉዳት ደርሶበታል።
አጠፉት። ጭራሽ የነበረው
አርሶ አደርነትን እንዲጠላ ማድረግ ማለት ነው።
እንዲጠላ አደረጉት።
የተወደዳችሁ ተመልካቾቻችን አሁን ደግሞ ከጎንደር ተወካዮች ጋር ነው ያለሁት። እንደምትመለከቱት ከኋላ የምትመለከቱትን መኪና እንዲመጣ አድርገዋል። የጎንደር ከተማና አካባቢ ተወላጆች ጀማ፣ ዳሩ ሰላም ጀማ እና ኢትዮ ሙስሊም መረዳጃ ድርጅት ሌሎችም አሉበት። እዚህ ደግሞ እኛ ቦታው ላይ ተገኝተን ማየት አለብን ብለው የመጡ አሉ። እስቲ መጀመሪያ ከኡስታዝ ጋር አጠር ያለ ቆይታ አደርጋለሁ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሙቀቱ እንዴት ነው ኡስታዝ?
አይ ሙቀቱ በጣም ጥሩ ነው።
ማሻአላህ።
የበረሃ ሰዎች ነን፣ ምንም ችግር የለብንም።
ሱዳን የነበሩ ሰዎች በዚህ አይታሙ።
አይመስልም።
መልካም። እንዲሁ እዚህ ቦታ ላይ መታችሁ አንዳንድ ነገሮችን ከአንዳንድ ወንድሞች ጉዳቱን ካዩ ሰዎች ላይ ሰምታችኋልና ምን ተሰማችሁ? ይህንን የጎንደር ከተማ አካባቢ ተወላጆች ስላደረጉስ ምን ተሰማችሁ? እሱን ብቻ በማንሳት እንጀምር።
እሱን ብቻ በማንሳት ከጀመርና ከዚህ የምረዳው ምንድነው እስልምና ደንበር እንደሌለው ነው የተረዳሁት። ደንበር የለውም እስልምና። ከጎንደር ተነስተን ነው ወደ አፋር የመጣ ነው።
እኔም አፋር ነኝ ነው።
እኔም አፋር ነኝ። እኔ እያለሁ ወገኖቼ አይራቡም ነው በቃ ትልቁ ነገር ይሄ ይበቃል። ስለዚህ እኔ የተሰማኝን ደስታ በቃ ልብ ብቻ ይመስክር። በቃ ልብ ነው የሚሰጠውና ልብ የሰጠ ሌላ ሁሉ እንትን ነው እና ጀዛሁሙላሁ ኸይር። በዚህ መልክ እኔ በጣም ደስ ብሎኛል። ከጎንደር መጥተን ወደ አፋር ወንድሞቻችን ከነሱ ጋር ቁጭ ብለን ይሄን ደስታ መካፈል ማለት እስልምና ደንበር እንደሌለው ነው የሚሰማኝ ማለት ነው።
የአፋር ማህበረሰብ ሲጀመር እርዳታን ጠባቂ ሳይሆን እርዳታን የሚሰጥ ነበረ። ወቅት የሆነ ነገር ፈጠረና አሁን ደግሞ ተቀባይ ሆኗል። እናንተ ደግሞ ይህንን ባያችሁ ጊዜ መስጠት የምትችሉት ነገር ስለነበረ የጎንደር አካባቢው ተወላጆች አሰባስባችሁ ይህንን አድርጋችኋል። በሱ ጉዳይ ላይ ምን ተሰማችሁ?
ወላሂ አዱንያ እንደዚህ ነው እንግዲህ ኢንሻአላህ። እዚህ ሁላ ምንድነው የኛ ብዙ መስራት እንደሚጠበቅብን የራሳችን ክፍተት የፈጠረውን ነው እንግዲህ ሰጭና ተቀባይ የሆን ነው። እንደ ዲናችን ግን ሁላችንም ሰጭ መሆን አለብን። ሁላችንም ስሜታዊ ሆነን ለተጎዱ ወንድሞቻችን እዚህ መድረስ ማለት ልብ ካለቀሰ እንባ እምቢኝ አይልም ይላል እና ከዚህ ደረጃ በመድረሳችን እኛ ወላሂ በጣም ደስ ብሎናል። ነገ ደግሞ ችግር ይፈጠር ማለት አይደለም። ነገር አንድ ቁስል ቢመጣ አፋር ወንድሞቻችን እኔ ጎንደር ነኝ ብለው የሚመጡበት እንትን ሊፈጠር ይችላል።
ትስስር ነው።
ትስስር ነው።
አሁን ያለውን አለመግባባት
ከችግሩ የበለጠ መተሳሰሩ ትልቅ ነገር፣ ሙሲባው አይደለም የሚቆጠረው፣ መተሳሰራችን ትልቅ ድል ነው ብዬ ነው ማምነው።
ምናልባት ሙሲባው ለበጎ የመጣ ነው
ለበጎ የመጣ ነው። ጎንደርና አፋር ምን አገናኘው? ይሄ ሙሲባ ለኛ ኒዕማ ነው፣ ኒዕማ ነው ብዬ ነው ኸይር ሆኖ ማየት መታየት አለበት።
ኸይር ጎኑን ማየት መቻል
ያለ ችግርም መምጣት አለብን። አፋር
ጉዳቱን ስንሰማ ከዚህ በላይ ነው። አሁን እየመጣ ካለው እርዳታ አንጻር እና የተጎጂውን ቁጥር በሰማን ጊዜ ምንም ተመጣጣኝ አልሆነም። እንደ ጎንደር አካባቢ ተወላጆች እንዲሁ እርዳታችሁ ቀጣይ ይሆናል? ምንድን ነው ሀሳቡ?
እኔ ከሚገርምህ የዛሬ 4 ዓመት ነው 5 ዓመት የሆነ እርዳታ መጥቶ ጎንደር ማከፋፈል አልቻልኩም። ትዝ ስለኝ አፋር ወንድሞች አሉ ብዬ ነው ቀጥታ ወደዚህ የመጣው ከነ አሉ ጋር ተባብረን ወደ አሳይታ ተጉዘን ወደ ሰመራ መጠን ነው የሰጠነው።
ወደ አሳይታ ተጉዛችሁ
ለ500 ሰዎች 25 ኩንታል፣ 25 ኪሎ ስኳር፣ 25 ኪሎ ሩዝ፣ 25 ኪሎ ዱቄት ነው የሰጠነው። ስለዚህ ከዛ መስራት ያልቻልኩትን ትዝ አሉኝና ከዚህ መጠን በሮመዳን ነው ለዛው እዚህ መጠን ትልቅ ስራ ሰርተናልኝ።
ስለዚህ ይሄ ቀጣይ ነው፣
ቀጣይ ነው፣ አይቆምም። ኢንሻአላህ አላህ ሙሲባውና በሽታውን ደግሞ አላህ ያንሳልን።
አሜን አሜን። ሰላም አለይኩም መሐመድ።
ወአለይኩም ሰላም ወራህመቱላህ።
እንግዲህ ፀሐዩ ትንሽ ደከም አድርጎሃል በል።
አዎ ትንሽ
አብሽር። የጎንደር አካባቢ ተወላጆች ጀማ ይሄንን ነገር ይዛችሁ መጥታችኋል። በቦታው ላይ ተገኝታችሁ ከአንዳንድ የአፋራውያን ጋር ቆይታ አድርጋችኋልና ስለ ጉዳቱ ምንድን ነው ያሰባችሁት? ምን ተሰማችሁ? አሁንስ እያደረጋችሁ ስላላችሁት ነገር ለተወከላችሁት ማህበረሰብ ግለጽልን።
ቢስሚላህ ራህማን ራሂም። መጀመሪያ እዚህ ቦታ በመገኘቴ እኔ በጣም እድለኛ ነኝ። የጠበቅኩትን ያህል አይደለም ያገኘሁት፣ በጣም ከፍቶ ነው ያገኘሁት። ከዚህ ላይ መጥቶ በመስጠቱ ደግሞ ትልቅ ኒዕማ ነው። እኛም የአፋር ሰው ሰጭ እንጂ ተቀባይ እንደማይሆን ከጥንት ጀምሮ የሚታወቅ ነው። ግን አላህ የሰጠንን መቀበል ደግሞ ግዴታ ስለሆነ ለእኛ ለመገናኛ ሆኖናል ብዬ ነው የማስበው።
እንደው እርዳታው ከዚህ በኋላ ቀጣይነት ይኖረዋል እንደ ጀማአችሁ እንደ ሀሳባችሁ?
ኢንሻአላህ
እኛ እንግዲህ ሙሲባው ይቀጥላል አንልም፣ ካለ ደግሞ ወደ ኋላ አንልም።
አዎ፣ በርከት ያሉ ሰዎች አሉ። ምናልባት ይዘነው የመጣ ነው ከተጎጂው ቁጥር አንጻር ተመጣጣኝ አይደለምና ቀጣይነቱ ምን ይመስላል?
ኢንሻአላህ ቀጣይነቱን እንቀጥላለን። ከአባሎቻችን ጋር ተነጋግረን የሚሆነን ነገር ከማድረግ ወደ ኋላ አንልም።
ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረህመቱላሂ።
እንግዲህ ወደ አፋር ነው የተገናኘ ነው። ከአዲስ አበባ ጀምሮ አንዳንድ ነገሮችን እያነሳን መጥተናል። እዚህ ከመጣችሁ በኋላ ምን የተለየ ነገር አያችሁ?
ከዚህ ከመጣን በኋላ የተለየ ነገር ያየ ነው እንደዚህ ይሆናል ብለን አልጠበቅም። እንግዲህ ያለው ርብርብ እኛ ጎንደሮቹ ብቻ ሳይሆን ጀማዓ ረባረቡ
ሌሎችም ዩኒቨርሲቲ የጎንደር ዩኒቨርሲቲ በአጋጣሚ እዚህ መጥቶ አግኝተነዋል።
በጣም የሚገርም ነገር። ስለዚህ ሁሉም እኔም አፋር ነኝ እያለ እየመጣ ነው እና በጣም ደስ የሚለኝ ደግሞ እኔ እኛ ብቻ እዚህ ያለነውም ሳይሆን ይሄ ስብስብ አሁን በአንድ ወር ባልሞላ ውስጥ ነው የብር የተሰበሰበው። ሁሉም ዓለም ላይ ያሉ ወንድሞች እህቶች
ማድረግ እንደምንችል ማሳያ ነው።
ትንሽ በትንሽ ባላዩት ነገር አምነው ይህን ርብርብ አድርገው ከ300 ሺህ ከ310 ሺህ በላይ ብር ተዋጥቶ ዘይትም ዱቄትም ተገዝቷል። እንግዲህ አሁን ሲያዩ እንዴት ሊሆን ነው?
በቦታው መድረሱን ማሳየት ደግሞ በጣም ደስ የሚል ነገር ነው።
ደስ ይላል። አሁን ገና የተጎዱ ወገኖች ጋር አልደረስንም።
እውነት ነው።
ስንደርስ ደግሞ ያን እውነታውን በአይን ስናይ ወኩሉ ማ ተክረሁ ሸይአን ወሁወ ኸይረን ለኩም።
እውነት ነው። መስማትና ማየት
የሚጠላውን ነገር ለኸይር ነው ትላለህ።
እውነት ነው።
ስለዚህ አሁን ማየት እኔም አፋር ነኝ ብሎ የሰጡንን አማና ይኸው እንግዲህ ይዘን መጥተናል። እዛም ስንደርስ ደግሞ ኢንሻአላህ ከኛ በላይ እነሱም ሊሰማቸው ይችላል። እኛ የተሰማንን ውስጣችን እና የበለጠ ነገር ለወደፊት የሚሆን አሁን የሚሆን አላህ የሰጠንን እኛ ልንሰጥ ኢንሻአላህ ወንድሜ እንዳለው ይጎዱ ማንም ሰው እንዲጎዳ አንፈልግም።
እውነት ነው።
ግን
ጉዳቱ እስካለ ጊዜ ድረስ ግን አብረን አለን ነው።
አብረን ከጎን አለን ነው የምለው። እናንተንም ጀዛችሁን አላህ ይክፈላችሁ።
መልካም። ለጀማዓችሁ መልእክታችሁን አስተላልፉ። እቃቸው ወይም የላኩት ነገር መድረሱን መልእክት አስተላልፉ።
ይኸው ጀማዓ በሙሉ ዓለም ላይ ያላችሁ የጎንደር ተወላጆች በሙሉ ዘይትም ዱቄትም ይኸው እንግዲህ እያያችሁ ነው፣ እዚህ ይዘን መጥተናል። ጀዛኩሙላህ ኸይር። ከዚህ ከመጣው በሽታ እናንተንም አላህ ይጠብቃችሁ።
አሜን።
ሁሉ ጀማዓውንም እንግዲህ እንደዚህ ተሰባስቦ ሀገሩን በሰላም የሚኖርበት አላህ ያመቻችልን ነው የምል። አማናችን እያደረስን ነው። ኋላ ደግሞ እነ ዲኖ ወንድሞች አሉ። እዛም ደግሞ ያለውን ሁኔታ እናሳውቃችኋለን።
ኢንሻአላህ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በዚህ በጉዟችን መሀል ከጎንደር ዩኒቨርሲቲ መልእክት ይዘው የመጡ ወንድሞችንና ወገኖችን አግኝተናል። አጠር ያለ ቆይታ አደርጋለሁ። ይቅርታ፣ በቅድሚያ ከስምዎትና ከስራ ድርሻዎት ልጀምር።
አስራት አጸደወይን እባላለሁ። የጎንደር ዩኒቨርሲቲ ፕሬዝዳንት ነኝ።
መልካም። የጎንደር ዩኒቨርሲቲ የአፋር ጉዳት ጉዳቴ ነው ብሎ የሆነ ነገር ይዞ መምጣቱን ሰማንና ስለ እሱ እንዲያወሩን ፈለግን።
እውነት ነው። እንግዲህ አፋር ክልል ላይ የደረሰውን ተፈጥሮ አደጋ በሰማን ጊዜ ሁላችንም ልባችን ተነክቷል፣ ልባችን ተሰብሯል። በዚህ ሰዓት መረዳዳት ከምንም በላይ የኢትዮጵያውያን ባህል በመሆኑ በዚህ እለት ተገኝተናል። ከዚህ በፊት በዛሬው እለት ከኦሮሚያ ክልላዊ መንግስት በተመሳሳይ አደጋ ለደረሰባቸውም አስረክበን የመጣ ነው። በአፋር ክልል ላይ የደረሰውን አደጋ ሁሉም የዓለም ሕዝብ ኢትዮጵያውያን የሚያውቁት ጉዳይ ነው። በርካታ ወገኖቻችን ተፈናቅለዋል። አደጋው ቀላል የሚባል አይደለም። በዚህ ወቅት ደግሞ መላ ኢትዮጵያውያን በመረባረብ የበኩላችን አስተዋጽኦ ማድረግ የሚገባን በመሆኑ የጎንደር ዩኒቨርሲቲ እንደ ሀገርም እንደ ተቋምም የሚጠበቅበትን ግዴታ ለመወጣት የተለያዩ ቁሳቁሶችን ይዘን መጥተናል። ከነዚህ መካከል በአደጋ ወቅት በተፈጥሮ አደጋ ወቅት ሊነሱ የሚችሉ በሽታዎችን ለመከላከል የሚያስችሉ የተለያዩ መድኃኒቶችን፣ ብርድ ልብስ፣ አንሶላ፣ ሩዝ፣ ፓስታ፣ በተለይ ደግሞ ለሴቶችና ህጻናት ንጽህና መጠበቂያ የተለያዩ ቅባቶች፣ ሳሙናዎች እና መሰል ግብአቶችን ነው ይዘን የመጣ ነው። አጠቃላይ ግምቱ ከግማሽ ሚሊዮን ብር በላይ ይገመታል። እንግዲህ ይሄንን ስናደርግ ለአፋር ህዝብ ይሄ ድጋፍ ይመጥነዋል ብለን ሳይሆን ያለንን ወንድማዊነት ለመግለጽ፣ በተለይም ደግሞ የጎንደር ዩኒቨርሲቲ ተቋማዊ ግዴታውን ከመወጣት አኳያ ለመግለጽ፣ እንደ አማራ ደግሞ የአፋር ክልል ህዝብ ጋር ያለውን ትስስር ምን ያህል እጅና ጓንት እንደሆነ፣ የጠነከረ እንደሆነ የሚታወቅ ነው። አፋር ታሪካዊ ቦታችን ነው። የሰው ዘር መገኛ ነው። ለዚህ ህዝብ ደግሞ ኢትዮጵያውያን ብቻ አይደለም መላ የዓለም ህዝብ አስተዋጽኦ ሊያደርግበት የሚገባ አካባቢ በመሆኑ የፍቅራችን መግለጫ የሚሆን ድጋፍ ነው።
ወንድማማችነትን ማሳያ ነው ብለን ማሰብ እንችላለን።
ወንድማማችነት ማሳያ ነው።
ሌሎች ዩኒቨርሲቲዎች ይህንን እንዲያደርጉ እንዲሁ ምን መልእክት ያስተላልፋሉ?
ምንም ጥያቄ የለውም። ሌሎች አቻ ተቋማትም ሆነ ግለሰቦች ከግለሰብ ጀምሮ የአፋር ህዝብ የደረሰበት የተፈጥሮ አደጋ ቀላል የሚባል ስላልሆነ፣ በርካታ ወገኖቻችን ከቤት ንብረታቸው የተፈናቀሉበት ስለሆነ ሁሉም ከግለሰብ እስከ ተቋማት ድረስ የየሚችሉትን ቢቻል መጥተው ችግሩን በማየት፣ ባይቻል ደግሞ በያሉበት ሆነው ያላቸውን ያክል የአቅማቸውን ያክል እና ታሪካዊ የሰው ዘር መገኛ የሆነችው አፋር እንዲህ አይነት ችግር ሲገጥማት አለሁ ማለት በራሱ በቂም ስለሆነ ሁላችንም የየበኩላችን ጥረት እንድናደርግ ኃላፊነታችን እንድንወጣ ለማለት ነው።
በመጨረሻ ዛሬ አጋጣሚ ሆኖ ከጎንደር ዩኒቨርሲቲ እናንተ መጥታችኋል። የጎንደር አካባቢና ዙሪያው ያሉ ተወላጆች ዓለም አቀፍ ትብብርም እንደዚሁ ሌላ ሁለት መኪና ጭኖ እየመጣ ነው እና ለነኚህ በመላው ዓለም ለሚገኙ የጎንደር አካባቢ ተወላጆች ስለ አፋር ያገባኛል ብሎ ለመጡ መልእክቶትን ያስተላልፉልን።
እንግዲህ ለጎንደር አካባቢ ብቻ አይደለም፣ ለመላ የዓለም ሕዝቦች አፋር ታሪካዊ ቦታችን ነች፣ የሰው ዘር መገኛ ነች። ይችን ታሪካዊ ቦታ ደግሞ የመጠበቅ የመደገፍ የሁላችን ግዴታ እንደሆነ ማወቅ አለብንና መላ ኢትዮጵያውያን የየድርሻቸውን እንዲወጡ በዚህ አጋጣሚ ጥሬን ማቅረብ እፈልጋለሁ።
እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
አላህ ይስጥልን።
እሺ፣ እኔም አመሰግናለሁ።
ሰላም አለይኩም ሀጃሉ። በቅድሚያ ይሄ አደጋ ያስከተለውን መልካም ነገር ማንሳት መልካም ይመስለኛል። አደጋ ጥሩ ነው አይባልም፣ ነገር ግን ወንድማማችነትን አትርፏል። አንድ ጎንደር አካባቢ ያለ አፋርኛ ጆሮን ብትቆርጠው የማይሰማ ማህበረሰብ እኔም አፋር ነኝ ብሎ መጥቷል። ከኋላ እንደምትመለከተው ይሄንን ጉዳይ እንዴት ታየዋለህ? አደጋው የፈጠረው ወንድማማችነት ነው።
እንግዲህ ከሁሉ በፊት ይሄንን አደጋ ለእኛም እኛም ተጎድተናል ብለው ከየአቅጣጫው የመጡ ኢትዮጵያኖች ሁሉንም አመሰግናለሁኝ። ከዛ በመቀጠል ደግሞ ዛሬ 200 ምናምን ኪሎ ሜትር ያንን ከፍተኛ ሙቀት ባለበት ሰዓት ከጎንደር ተነስተው እንግዲህ የቆጠርኩት ወደ አፋር ያለው አፋር ያለውን ነው።
ከአዲስ አበባ አፋር ያለውን ነው። 720 ከዛ በፊት አለ።
ብቻ አለ። ይህን ሁሉ ቦታ አቋርጠው የመጡ ወንድሞች አሉ። ሲመጡ ብቻ ባዶ እጃቸውን አይደለም የመጡት። ምግብ፣ አልባሳት፣ ዘይት፣ ዱቄት ይዘዋል። ከምንም በላይ ለነዚህ ወንድሞች ምስጋና ይገባቸዋል እላለሁኝ። በአፋር ስም አመሰግናለሁኝ። በመቀጠል ደግሞ ጎንደርና አፋር በቦታ አቀማመጥ በጣም የተራራቁ ናቸው። ሆኖም ግን የሚያገናኘን ትልቁ ድልድይ አለ። ያ ድልድይ አንደኛ ኢትዮጵያዊነት አንድ ያደርገናል። ይሄን ምግብ ደግሞ ይዘው የመጡ ወንድሞቻችን በእምነትም አንድ ቋንቋ የምንናገር ማህበረሰብ ነውና ሁለት ትስስርን ያስተሳስራል ብዬ ነው ማስበው፣ ጎንደርን ከአፋር ጋር። ጎንደር ወንድሞች እስላሞች ደግሞ እዚህ ጋር ያለው የእስልምና ትእዛዛትን በመሟላት ረገድ ያሳዩት ሂደት አንድ ራሱን የቻለ አካል ነውና ይህንን ልባዊ ምስጋናዬን አቀርባለሁኝ። እንግዲህ አፋር ሁናችኋል። ከእንግዲህ በኋላ ጎንደር ማለት አፋር ነው፣ አፋር ማለት ጎንደር ነውና ወደ ቅድመ ሰው ዝርያ መገኛ ነውና የመጣችሁት አያቶቻችሁን እንግዲህ ልትጎበኙ ነው የመጣችሁትና እናመሰግናለን።
ይሄ እርዳታ ለአፋር ምን ማለት ነው? ከጎንደር ነው የመጣውና ምን ማለት ነው? ለአፋሮች?
ትልቅ ሚዛን አለው። በአፋር ማህበረሰብ ዘንድ እያንዳንዱ የሚመጡ ኪሎዎች ሚዛን አላቸው። ምክንያቱም የሚመጡበት አላማን ነው እንጂ የምናየው ብሩን አይደለም።
እውነት ነው።
ብሩን አይደለም። ትናንት ሞጣ ላይ ምን አገባችሁ ስንባል፣ አፋር ምን አገባው ሲባል እኮ ይመለከተኛል ብሎ ነው በሚሊዮኖች የሚቆጠሩ ብሮችን ሲሰጥ የነበረው ለአማራ ብሔራዊ ክልላዊ መንግስት፣ ለትግራይ ብሔራዊ ክልላዊ መንግስት፣ ለሶማሌም አፋር በ10 በ11 12 ሚሊዮን እያደረገ ነው የሰጠው። ዛሬ ግን እንደ መንግስት የምንጠብቀው ምላሾች ባይኖሩም እንደ ዜጋ ግን እንደ ህዝብ ግን ትልቅ ከምንጠብቀው በላይ አንድነትን የፈጠረ፣ ፍቅርን ያሳየ፣ ወገናዊነትን በተግባር ያሳየ ያስመሰከረ በመሆኑ ልዩ ነው። የጎንደሮቹም ልዩ ነው፣ የሞጣም ልዩ ነበረ። ስለዚህ ከሞጣ በኋላ ጎንደር መምጣቱ በጣም አስደስቶኛል ነው።
እጅግ በጣም ደስ ይላል። የአፋር እንባ ይታበሳል ብለን ነው የምናስበው ኢንሻአላህ። ችግሩ የአፋር ብቻ ሳይሆን የጎንደር ብቻ ሳይሆን የመላው ኢትዮጵያውያንና የመላው የሰው ልጅ ነውና በጋራ ተሆኖ ይሄ ችግር ይቀረፋል። ይሄም ጊዜ ያልፍና እንደ በፊቱ አፋር ሰጭነቱን ይቀጥላል ብለን ተስፋ እናደርጋለን ኢንሻአላህ። እናመሰግናለን።
ማጣት በማግኘት ህመም በጤና ሐዘን በደስታ ውርደት በዝና ክረምትና በጋ ይፈራረቃሉ፣ ጨረቃና ፀሐይ ቦታ ይላቀቃሉ፣ ከቶ አይሻርም የአላህ ሕግ ካሉ አልሐምዱሊላህ ሁሉም ያልፋል በሉ። በአንድ ሰሞን ኡዙር ወረርሽኝ ቢዛመት፣ የሰማይ ዳመና ቢሸሽ አንዳንድ ዓመት፣ ሁሉም በየፈርጁ አደራጅ ቀማሪ፣ ያልፋል ከለመኑት አላህ ነው መሃሪ። ያልፋል ችግሩም ያልፋል፣ ያልፋል ጭንቀቱም ያልፋል።